ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ ልዩ ልዩ የሆነ ዳቦ አዘገጃጀት ይዤላችሁ ብቅ ብያለሁ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን እንግዲህ ልዩ የሆነውን የዳቦ አሰራር ለማዘጋጀት የሚያስፈልጉን ግብአቶች እንደዚህ በጣም የበሰለ ሙዝ አለን። እንደዚሁም ደግሞ እንደዚህ የምታዩት ለውዝ እንዲሁም ደግሞ walnut ና almond ነው። ይሄ ደግሞ የምትመለከቱት ደግሞ oats ነው ማለት ነው፣ አጃ ማለት ነው። እንደዚሁም ደግሞ yogurt አለ። ሙዙ በደንብ በስሏል። አብረን ደግሞ እየሰራን ቅደም ተከተሎቹን ሌሎቹን አብረን እናየዋለን። እንደምታዩት oats ኡን እንደዚህ ፈጨውት በዚህ መልክ ሸርከት አድርጌ በጣም ሳላልመው ማለት ነው፣ ሳናልም እንፈጨዋለን። አሁን ሌላውን ደግሞ እየሰራን እናያለን። እንግዲህ ሙዙ በጣም የበሰለ ነው። ስኳር አልጠቀምም፣ ስኳር አንጠቀምም። እናንተ ግን ከፈለጋችሁ ስኳር መጠቀም ትችላላችሁ። እኔ ስኳር መጠቀም ስላልፈለግኩኝ በእንደዚህ መልክ እናዘጋጀዋለን ማለት ነው። Banana ው በጣም የበሰለ ነው፣ ወይም ሙዙ በጣም የበሰለ ነው። ሙዝ በበሰለ ቁጥር በጣም sweetness ኡ ወይም ደግሞ ጣፋጭነቱ በጣም የበለጠ እየወጣ ነው የሚሄደው። ሙዙን እንደዚህ በሹኪያ ፈጨት ፈጨት ካደረግን በኋላ በመቀጠል የቀረፋ ዱቄት ወይም ደግሞ cinnamon powder ኡን እንጨምርበታለን ለቃና ማለት ነው። ከዛ አንድ ላይ እንደዚህ ከቀላቀልን በኋላ ግማሽ የሻይ ማንኪያ ጨው እንጨምርበታለን። ጨውን ጨምረን አንድ ላይ ካዋሃድን በኋላ በመቀጠል ያዘጋጀነውን እንቁላል እንጨምራለን። 3 እንቁላል ማለት ነው የምንጨምረው፣ መካከለኛ መጠን ያላቸው። እንደዚህ እንቁላሎቹን ከጨመርን በኋላ አንድ ላይ እንቀላቅለዋለን መልሰን ማለት ነው። በ whisker ይሻላል ከእንቁላሉ ከሹኪያው በእንቁላል መቀላቀያ ወይም በእንቁላል መምቻ በዚህ መልክ በደንብ ይዘን እንቀላቅለዋለን የጨመርናቸውን ግብአቶች ማለት ነው። እንደዚህ በደንብ እየቀላቀልነው መልሰን ሩብ ኩባያ ዘይት እንጨምራለን። 1/3 cup ማለት ነው። ከዛ ሩብ ኩባያውን ዘይት ከጨመርን በኋላ አንድ ላይ እሱንም እንቀላቅለዋለን። መልሰን ደግሞ እርጎ እንጨምርበታለን። እርጎም ግማሽ የኩባያ ወይም ደግሞ 1/2 መጠን ይሆናል። እርጎውን ጨምረን አንድ ላይ በደንብ እናዋህደዋለን። እንግዲህ ይሄ የአጃ ዳቦ በጣም ጤናማ የሆነ gluten free ነው። በጣም ነው የሚጣፍጠው። ስኳር አልጨመርንም። ስኳር በራሱ ከሙዙ በምናገኘው በጣም አይደለም የሚጣፍጠው፣ ግን የተወሰነ ጣዕም ያገኛል። ግብአቶቹን በጠቅላላ ከቀላቀልን በኋላ ቀጥታ oats ኡን እንጨምርና ወይም ደግሞ አጃውን እንጨምራለን። እንደዚሁም baking powder እንጨምራለን። እንዲሁም baking soda እንጨምራለን። አንዳንድ የሻይ ማንኪያ ማለት ነው የምንጨምረው፣ 2 የሻይ ማንኪያ አንድ ላይ ማለት ነው። ከዛ አንድ ላይ ከዱቄታችን ጋር ከገባው ግብአት ጋር አንድ ላይ በደንብ በእንቁላል መምቻው በደንብ whisk ወይ ደግሞ እንቀላቅለዋለን፣ mix እናደርገዋለን። እንግዲህ ይሄ ዳቦ እንዳልኳችሁ በጣም ጤናማ የሆነ gluten free፣ በጣም የሚጣፍጥ ለጤና ተመራጭ የሆነ ዳቦ ማለት ነው። እንግዲህ በተለይ በጤና አማካኝነት እንደዚሁም ደግሞ ነጭ ዳቦን ማቆም ብትፈልጉ ወይ ደግሞ መብላት አንፈልግም ብላችሁ ካላችሁ በቀላሉ በቤታችሁ ውስጥ በጣም የእውነት እንደዚህ ያለ ዳቦዎች በውጭ ሀገር በጣም ውድና በጣም ተፈላጊ ዳቦዎች ናቸው። ግን በቤታችን በእንደዚህ መልክ ስናዘጋጅ የምናስገባውን ግብአቶች መጠን እናውቃቸዋለን። እንግዲህ ግማሹን የቀነስነው ቀንሰን ለውዞቹን ወይም ደግሞ nut ኦቹን walnut ኦቹን almond ኡን ጨምረን ከቀላቀልን በኋላ ከሊጡ ጋር ወደ መጋገሪያ ያዘጋጀነው ሊጥ የሚበቃን መጋገሪያ ላይ መጠን ላይ እንጨምራለን። እንደዚህ በደንብ ሊጡ ማለት ነው። አንድ ላይ walnut ኦቹ ደግሞ በራሳቸው ፕሮቲን አላቸው በውስጣቸው በጣም ጥቅም ያላቸው ናቸው። ዳቦ ውስጥ መጨመራችን ደግሞ ዳቦአችንን ወደ አንድ ደረጃ በጣም ከፍ የሚያደርገው በጣም ጤናማ ዳቦ እንዲሆን ያደርግልናል ማለት ነው። በቀላሉ በቤት ውስጥ እንደዚህ ያለ ዳቦዎችን ጋግረን ከጤናም አንጻር እንደዚሁም ደግሞ ነጭ ዳቦ ከመብላት ከማስቀረት አንጻር ለልጆቻችንም ለራሳችንም በዚህ መልክ ጋግረን መመገብ እንችላለን። በጣም ውዱን ዳቦ በቤታችን ማለት ነው። እንግዲህ gluten free ከአጃ የተጋገረ ከ oats የተጋገረ ልዩ የሆነ ዳቦ። ከዛ ላይ በመቀጠል walnut ኡን nut ኡንና እንዲሁም almond ኡን እነዚህ በዚህ መልክ ንስንስ አድርገን ለአንድ ለ35 ደቂቃ በ350 የሙቀት መጠን oven ኣችን ውስጥ ጨምረን እናበስለዋለን ማለት ነው። ከ35 እስከ 40 ደቂቃ የሚሆን እናበስለዋለን። እንደምታዩት እንደዚህ ሆኖ እየበሰለ ነው። ከዛ ውስጡን check እናደርገዋለን መብሰሉን ማለት ነው። Almost ወደ 40 ደቂቃ ቆይቷል። አሁን ዳቦ ደርሷል፣ እናወጣዋለን ማለት ነው። ትንሽ ቀዝቀዝ እንዲል እንተወዋለን። ቀዝቀዝ ካለ በኋላ ደግሞ መልሰን የምናየው ይሆናል። እንግዲህ ቀዝቀዝ ብሏል። አሁን እዩት ዳቦ እንዴት እንደበሰለ። ልዩ የሆነ የ banana oat bread በጣም ነው የምትወዱት። የእውነት ሰርታችሁ ሞክሩት፣ ትወዱታላችሁ። ልዩ ልዩ ነው በጣም። አንዴ ከቀመሳችሁት ሁል ጊዜ በቃ በቤታችሁ ውስጥ እንዲኖር የምትፈልጉት የምትወዱት ተወዳጅ ዳቦ ነው የሚሆነው። እስቲ ውስጡን ደግሞ አሁን ቆርሰን ደግሞ የምናየው ይሆናል። ቀዝቀዝ ብሏል ትንሽ የተወሰነ ማለት እንዴት ልዩ እንደሆነ ልነግራችሁ አልችልም። ሰርታችሁ ሞክሩት፣ ትወዱታላችሁ። አንዴ ከለመዳችሁት ሁሌ ባላጣው በቤቴ የምትሉት አይነት የዳቦ አሰራር ነው። Gluten free ነው፣ ጤናማ ነው። ለልጆቻችን በሉት፣ ለእኛ በሉት። በተለይ ከጤና ጋር በተያያዘ እንደ ነጭ ዳቦ ያለ መብላት ባትችሉ በእንደዚህ መልክ በቀላሉ ሰርታችሁ መመገብ ትችላላችሁ። እዩት ውስጡ እንዴት ፍርፍር ያለ ልዩ እንደሆነ። እንቁላሉ እርስ በራሱ አያይዞታል። በጣም ጥሩ ነው። እንቁላል መጨመር ባትፈልጉ እንደዚሁም ጋግራችሁ መብላት መመገብ ትችላላችሁ ማለት ነው። በቀላሉ ማለት ነው። እንግዲህ እንደምታዩት የ banana nut oat bread አሰራሪ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ አበረታቱ፣ ደግፉ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ፣ እንደዚህ ያለ ዳቦ በውጭ ሀገር ላይ በጣም ውድ ዳቦ ነው። በውጭ ገዝታችሁ የምትበሉት እንደ ቤታችሁ እንደሰራችሁት አይነት ጋር አይገናኝም። በቤታችሁ ሰርታችሁ ተመገቡ። የአጃ ዳቦ በጣም ቀላል ማለት ነው። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁ በሰላም ሁኑልኝ። እግዚአብሔር ከእናንተ ጋር።